ተመልካቾቻችን፣ የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት የወቅታዊ ፕሮግራም ነው። በዚህ መሰረት ዛሬ ከኢዴፓ አመራር አባላት ጋር ስለ አገራችን ወቅታዊ ሁኔታና ስለ ፓርቲያቸው ውይይት እያደረግን እንገኛለን። ወደ አገራችን ሁኔታ እንመለስና አሁን ምርጫ ሊደረግ ሽርጉድ እየተባለ ነው። የተለያዩ ዝግጅቶች በምርጫ ቦርድ በኩልም እየተደረጉ ነው። በጣም ከፍተኛ የሆነ በጀት ተመድቧል። ከውጭም ደግሞ ከፍተኛ የሆነ እርዳታ ተገኝቷል። በተጨማሪም ደግሞ የምርጫ ሕግና እንደዚሁም የፖለቲካ ፓርቲዎች ሕግ ጸድቋል። ያው አከራካሪ ነበረ፣ አወዛጋቢም ነበረ። ብዙ መሻሻል አለባቸው የሚባሉ ነገሮችም ከተለያዩ ፓርቲዎች ተነስቶ ነበረ። ይሄ ሕጉ መጽደቁ እና ወደ ምርጫው መቃረባችን በእናንተ በኩል ያለው እይታ ምንድን ነው?
አንደኛ፣ ምርጫው ይደረግ ቢባል ምንድን ነው አሁን ያለብን ፈተናዎች ብለን አንድ ሁለት ብለን አስቀምጠናቸዋል። አንደኛ፣ እንደ ሀገር ኢትዮጵያ አሁን ምርጫ ለማካሄድ ዝግጁ ነች ብለን አናምንም። እንደምታውቁት በኢትዮጵያ አሁን ከ3.5 ሚሊዮን ሕዝብ በላይ ተፈናቅሏል። ግጭቶች አሉ በተለያዩ አካባቢዎች። ከዛ ባሻገር ደግሞ በምርጫ ቦርድ ደረጃ ምርጫ ቦርድ እንዳንድ ተቋም ካየነው የተቋቋመው አሁን ነው። ምርጫ ቦርድ ተሰራ ካል የተሰራው ስራ አምስቱን የምርጫ ቦርድ አባላት ማሟላት ነው። ምርጫ ቦርድ እስካሁን ይወቀስ የነበረው በዋናነት እታች ያለው መዋቅሩ ሀገሪቱ የምትፈልገውን እና ሀገሪቱ desire የምታደርገውን ዴሞክራሲያዊና ፍትሃዊ ምርጫ አያደርግም ተብሎ ነው። ለዚህ ደግሞ ትልቁን ኃላፊነት የሚወስደው ታች ያሉ መዋቅሮች ናቸው። ስለዚህ እነኛ መዋቅሮች አሁን ባለው ፍጥነት ተደራጅተው ዴሞክራሲያዊና ፍትሃዊ ምርጫ በኢትዮጵያ ያደርጋሉ ብለን አናምንም። ከዛ ባሻገር ደግሞ በህገ መንግስቱ ላይ የአፈጻጸም ጥያቄ የሚያነሳ አለ። ህገ መንግስቱ ባለበት መቀጠል አለበት፣ ግን አፈጻጸሙ ላይ እንዳውም ወደ ተግባር ባለው ህገ መንግስቱ በቁሙ ወደ ተግባር መሄድ አለበት ብለው የሚያምኑ ህብረተሰብ ክፍሎች አሉ። ይህንን ልዩነት፣ ይህን ተቃርኖ ይዘን ወደ ምርጫ ብንገባ እና አንዱ አሸናፊ ቢሆን ዞሮ ዞሮ የሚመጣው ህገ መንግስት የአሸናፊዎች ሰነድ ነው የሚሆነው። ይህንን ቅራኔ ይዘን እና ይህን ህገ መንግስት ደግሞ የምርጫ ክርክር ማድረግ አንፈልግም። የምርጫ ክርክር በሌሎች ሀገሮች እንደሚታየው purely የፖሊሲ ክርክር ነው የሚሆነው። አንኳር መስማማት በዚህ በምርጫ ክርክር ላይ መስማማት ያልቻሉባቸው ነጥቦች ካሉ እነኛ የምርጫው አካል ሆነው significant ውጤት በህብረተሰቡ የሌላቸው የምርጫ ክርክር አካል ሊሆኑ ይችላሉ። ነገር ግን እነኛ አንኳር ህገ መንግስት የሀገሪቱን የመንግስት መዋቅር የሚመራ ሰነድ ነው ወይም የሀገሪቱ ህልውና መገለጫ ነው። አንድ ህገ መንግስት መንግስት በየቀኑ የሚያደርጋቸውን ነገሮች የሚገልጽ ነው። ያ ሰነድ necessarily ብሔራዊ መግባባት ሊፈጠርበት ይገባል። ከዚህ አንጻር አሁን ያለው ህገ መንግስት ብሔራዊ መግባባት ተፈጥሮበታል ብለን አናምንም። ስለዚህ የክርክር ምንጭ መሆን የለበትም። ህገ መንግስቱ ከክርክር ወርዶ ፓርቲዎቹ በድርድር ካሻሻሉት በኋላና ያ ነገር ረግቦ ወደ ምርጫ ብንገባ ምርጫው ለሀገሪቱ በጎ ውጤት ይኖረዋል ብለን እናምናለን። ከዚህ ከለውጥ ጋር ተያይዞ አንደኛ አሁን ለውጡ ካስነሳቸው ጥያቄዎች አንዱ ለውጡ የህብረተሰቡ አልሆነም፣ የጋራ አልሆነም። ስለዚህ ወደ ምርጫ ከመግባታችን በፊት road map መዘጋጀት አለበት። ይሄ road map ደግሞ ከአንድ ጠንካራ national dialogue መመንጨት አለበት ብለን እናምናለን። National dialogue ሁለት ነገሮችን produce ሊያደርግ ይችላል። አንድ ኮሚሽን እንዲወጣ ያደርጋል። አንድ የለውጡን የሚመራ ኮሚሽን እንዲቋቋም ያደርጋል። ሁለት ደግሞ road map እንዲዘጋጅ ያደርጋል። እነኚህ የኮሚሽኑ በዋናነት ለውጡን የሚያስቀጥል ሆኖ መንግስት ደግሞ አሁን ያለው መንግስት የመንግስት የዕለት ከዕለት ቢሮክራሲውን ሊሰራ ይችላል። Road map ኡ በዋናነት ሶስት ነገሮችን ማካተት አለበት ብለን እናምናለን። አንደኛ ብሔራዊ እርቅ እዚህ ሀገር መካሄድ አለበት። በህይወት ያሉ ከአፄ ኃይለ ሥላሴ ጀምሮ ስልጣን ላይ የነበሩ ሰዎችና በእነኛ ሰዎች ተበድለናል የሚሉ ሰዎች ቁጭ ብለው ከተለያዩ የህብረተሰብ ክፍሎች ባካተተ መልኩ እርቅ መደረግ አለበት። ከዚህ በኋላ ህገ መንግስት ማሻሻያ ያስፈልጋል። የ road map ኡ አካል መሆን አለበት። ከዛ ባሻገር ፓርቲዎቹ የሚጫወቱባቸው ህጎች ወይም rule of the game የሚባሉት እነሱ መስተካከል አለባቸው። Finally እነኝህ ከጨረስን በኋላ ወደ ምርጫ መግባት አለብን ብለን እናምናለን። ስለዚህ በእነኚህ አራት ምክንያቶች አሁን አገሪቱ ምርጫ ለማካሄድ ዝግጁ ናት ብለን አናምንም።
አሁን እኮ ዋናው ጥያቄ አሁን እርሱ ያሉት እንዳለ ሆኖ ምርጫው ይራዘምም ምርጫው በጊዜው ይደረግም ሁለቱም አጣብቂኝ የሆኑ ጥያቄዎች ናቸው። ምክንያቱም ይራዘም ከተባለ አብሮ የሚመጣ የፖለቲካ ጥያቄ አለ። በጊዜው ይደረግ ከተባለም ደግሞ አሁን እናንተ የምትሉት ችግር አለ። ኢትዮጵያ አሁን መፍትሄ ፍለጋ ላይ ነው ያለችው እና ለዚህ ችግር ምንድን ነው መፍትሄያቸው? አሁን በእናንተ
እንደሱ አይነት አጣብቂኝ የለም።
አጣብቂኙን ሆን ብሎ የሚፈጥሩ ኃይሎች እንዳሉ እናውቃለን። እኛ የኮንፌዴሬሽን ኃይሎች የምንላቸው ኃይሎች ምርጫው በታሰበው ጊዜ በህጉ በተቀመጠው መካሄድ አለበት ይላሉ። ይሄን ለምንድን ነው የምትሉት ሲባሉ፣ አይ በ5 ዓመት ውስጥ በተቀመጠለት ጊዜ ምርጫው ካልተካሄደ ከዛ በኋላ የሚኖረው መንግስት ህጋዊ እውቅና አይኖረውም፣ ህጋዊ መሰረት አይኖረውም። ስለዚህ ይሄ የግድ ነው፣ የሚታለፍ ነገር አይደለም ይላሉ። ይሄ የኢትዮጵያ ህዝብ በደንብ ማወቅ አለበት፣ ይሄ ምን ማለት እንደሆነ። እያለ ያለው ምንድን ነው? አሁን ይሄ ኢህአዴግ የሚባል ድርጅት 27 ዓመት ሙሉ ከህዝቡ ፍላጎትና እምነት ውጭ በአምባገነንነት አገሩን ሲገዛ ኖሮ መጨረሻ ላይ በህዝብ ትግል፣ በሰላማዊ ትግል፣ በአመፅ ተሸንፎ ሽንፈቱን ተቀብሎ ላጠፋው ጥፋት ይቅርታ ጠይቆ ከዚህ በኋላ የኢትዮጵያን ህዝብ ወደ ተሻለ የዲሞክራሲ ስርዓት ለማስገባት ለውጥ አደርጋለሁ ብሎ ቃል ከገባ በኋላ እኔ በህዝብ ምርጫ የተመረጥኩ ህጋዊ መንግስት ነኝ ሊል አይችልም። በህዝብ ምርጫ የተመረጠ ህጋዊ መንግስት ሆኖ ቢሆን ኖሮ የኢትዮጵያ ህዝብ ያን አይነት አመጽ ማካሄድ፣ ያን አይነት መስዋዕትነት መክፈል አይገባውም ነበር። ምክንያቱም ህጋዊ መንግስት 5 ዓመቱን ጨርሶ ምርጫ ተካሂዶ ካሸነፈ ይቀጥላል፣ ከተሸነፈ በሌላ ይተካል። ይሄ የለውጥ ሂደት እጅግ ብዙ ዋጋ የተከፈለበት ነው። ለመንግስት እውቅና በመንሳት ህብረተሰቡ አንተ የምትገዛኝ በጉልበት እንጂ በህጋዊ መንገድ አይደለም፣ መርጫህ አይደለም ብሎ ነው የኢትዮጵያ ህዝብ አመጽ ያደረገው። ከዓመት ከ6 ወር በፊት የገባንበት ለውጥ የዛ አመጽ ውጤት ነው። ስለዚህ የዚህ አሁን በስልጣን ላይ ያለው ኃይል ቅቡልነት ወይም legitimacy የተመሰረተው የዛሬ 5 ዓመት በተካሄደው ምርጫ አይደለም፣ በህዝብ በመመረጥ አይደለም። ህዝቡ ሌላ አማራጭ ፓርቲ ስለሌለው ይሄ የተሸነፈ ኢህአዴግ የሚባል ፓርቲ በእውነትም ከልቡ ተጸጽቶ ጥፋቱን አምኖ ይቅርታ ጠይቆ ለመለወጥና አገሪቱንም ለመለወጥ ዝግጁ ከሆነ ሁለተኛ እድል ልስጠው ብሎ የሰጠው እድል ነው። ስለዚህ የስርዓቱ ቅቡልነት የተመሰረተው በዚህ ሁለተኛ እድል ነው። ግልጽ ነው። ስለዚህ 5 ዓመት የመጠበቅ ጉዳይ የህግ ጥያቄ ተደርጎ ሊቀርብ አይችልም። አይደለም ከ5 ዓመት በኋላ አሁንም ያለው ህገ መንግስት በምርጫ የተመረጠ መንግስት አይደለም። የኢትዮጵያ ህዝብ እምነት ይሄ ነው። በጉልበት የተመረጠ መንግስት ነው። ስለዚህ የኢትዮጵያ ህዝብ ህጋዊ መንግስት ነው ብሎ እውቅና አልሰጠው። እውቅና ስላልሰጠ ነው ያመፀው፣ መስዋዕትነት የከፈለው። ስለዚህ ምንም አጣብቂኝ የለም። ለዚህም ነው።
ስለዚህ አሁን እርስዎ እንደሚሉት ምንድነው፣ ለዚህ ህገ መንግስትም ወይም ደግሞ አሁን ላለው እንትን ህጋዊ እውቅና መስጠት የለብንም ነው የሚሉት።
ለምኑ?
ለህገ መንግስቱም ወይም ደግሞ ላለው ስርዓት ማለት ነው።
ይሄ ህዝብ የለውጥ ጊዜ ነው።
የለውጥ ጊዜ ነው ብለን
ስለዚህ በአዲስ አስተሳሰብና በአዲስ የድርድር ውጤት ነው ነገሮች መወሰን ያለባቸው፣ በነባራዊው ህግና ኢህአዴግ በሚባለው ስርዓት አይደለም።
ስለዚህ አሁን ህገ መንግስቱን ቢሻሻል ህገ መንግስቱ ላይ በተቀመጠው ነገር ሳይሆን የፖለቲካ ውሳኔ ያስፈልጋል።
Exactly፣ ትክክል ነው። ይሄ ነው መሆን ያለበት።
ግን ያንን ማድረግ የሚቻልበት ሁኔታ ላይ ነው ያለነው።
አዎ፣ ለምሳሌ ተደርጓል እኮ እንዴ፣ ሰዎች በሽብርተኝነት ተከሰው ታስረዋል ነበር እንዴ? ታስረዋል አይደል እንዴ? ትጥቅ ትግል ያደርጉ የነበሩ ኤርትራ የነበሩ ሰዎች ከለውጥ ሂደቱ ጋራ እንዲጣጣም ተብሎ ይቅርታ ተደርጎላቸው ምህረት ተደርጎላቸው ኢትዮጵያ ውስጥ አልገቡም እንዴ? ይሄን በህግ ማድረግ ይቻላል? ኤሪትሪያ ውስጥ ሄዶ ኢትዮጵያን የወጋ አካል treason ነው፣ የአገር ክዳት ነው አይደል እንዴ? እድሜ ልክ ያስፈርዳል ወይም በሞት ያስቀጣል። ይሄ ሁሉ ለምንድን ነው የተሻረው? በህዝብ ትግል ለውጥ ስለመጣ። በፊት በህግ አግባብ እየተባሉ ይወሰኑ የነበሩ ነገሮች ሁሉ ምርጫውን ጨምሮ ህጋዊ ስላልነበሩ ነው። ስለዚህ የህግ ጥያቄ የሚነሳው ምርጫው ላይ በተለየ ሁኔታ ለምንድን ነው? ለምንድን ነው? ይሄ ትክክል አይደለም። ቆይ ልጨርስልህ። አዲስ አበባ ምክር ቤትን እንውሰድ። ምርጫ መካሄድ የነበረበት ጊዜ አልፏል። አሁን አዲስ አበባን እያስተዳደረ ያለው አካል በምርጫ legitimacy የለውም፣ ግን እያስተዳደረ ነው፣ እያስተዳደረ ነው። ምን ተፈጠረ? ምንም የተፈጠረ ነገር የለም። እድሜው ተራዝሞ አይደል የቀጠለው? እንደዚሁ ይሄ መራዘም አለበት። የፖለቲካ ፓርቲዎች ተወያይተው ጥቅሙና ጉዳቱን መዝነው መራዘሙ ለኢትዮጵያ ሕዝብ ይጠቅማል ብለው ካሰቡ የኢትዮጵያን ሕዝብ ያሳምናሉ፣ እንዲራዘም ይደረጋል። ይሄን ለማድረግ የሚያግድ ነገር የለም። 27 ዓመት የነበረውን ሕግ እየጠቀስክ ይሄን ካላደረግን ሕገወጥነት ነው ማለት አይቻልም፣ አይቻልም። እሱ ሕገወጥነት ቢሆን ኖሮ አመፅም ማድረግ ኢትዮጵያ ውስጥ ሕገወጥነት ነው።
አይደል እንዴ? ይሄ መንግስት እኮ በህዝብ የተመረጠ መንግስት ቢሆን ኖሮ ህዝቡ ከዓመት ከ6 ወር በፊት ያደረገው አመጽ ህገወጥ ነው ማለት ነው። በህግ የተመረጠን መንግስት በአመጽ ከስልጣን ማውረድ አይቻልም፣ አይቻልም። ህገወጥነት ነው የሚሆነው። ስለዚህ ህገወጥነት ተደርጎ ያልታየው ለምንድን ነው? 27 ዓመት ሙሉ የነበረው ስርዓት ህጋዊ ስላልነበር ነው። በህዝብ የተመረጠ ስላልነበረ ነው። የህዝብ ድጋፍ ያልነበረው ስለነበረ ነው። ስለዚህ ቆንጽለህ አውጥተህ ምርጫውን ማራዘም ህገወጥነት ነው ብለህ ልትል አትችልም፣ ልትል አትችልም። ስለዚህ የምርጫው ህግም ሊሻሻል ይችላል። ምርጫውን የማራዘም ጉዳይ መሻሻል ይችላል። በዚህ መልኩ ነው አጠቃላይ የሚወሰኑት ውሳኔዎች አሁን መታየት ያለባቸው በዚህ አግባብ ነው። ግን ኢህአዴግ ምን እያደረገ ነው ያለው? ተሸንፎ ካበቃ በኋላ፣ ይቅርታ ከጠየቀ በኋላ አሁንም ህጎችን እያወጣ ያለው በራሱ መንገድ ነው። በየት ዓለም ነው የተሸነፈ መንግስት እንደገና ብቸኛ የህግ አውጪ ሆኖ የሚቀጥለው? ሆኖ አያውቅም። ይሄ የተሸነፈ መንግስት ነው። ስለዚህ ሌሎች የፖለቲካ ፓርቲዎችም እሱ እንደ አንድ ፓርቲ ሆነው እየተነጋገሩ እየተደራደሩ ነገሮች ሁሉ መወሰን ያለባቸው፣ ህጎች መውጣት ያለባቸው፣ አዋጆች መውጣት ያለባቸው በድርድር ውጤት ሆነው ነው።
ስለዚህ አሁን ይህን ሙሉ በሙሉ እንደ ሽግግር መንግስት ቆጥረ ነው ማለት ነው።
ይሄ ኃይል አሁን እየቀለበሰው እኮ ነው የለውጥ ሂደቱ። እንዴ ህዝቡ ምንድን ነው ያለው? ፖለቲካ ፓርቲዎች ይግቡ፣ አንድ ላይ ቁጭ ብላችሁ እየተስማማችሁ እየተደራደራችሁ ይህን የለውጥ ሂደት ውጤታማ አድርጉት ነው ያለው እንጂ 27 ዓመት ቀጥቅጦ ሲገዛኝ የነበረው ኢህአዴግ አሁንም በብቸኝነት ጉዳዮችን ይወስን ብሎ ማንም mandate አልሰጠም። ይሄን mandate ግን በራሱ ወስዶ እያደረገው ነው። አሁን ለዚህ ነው የለውጥ ሂደቱ ችግር እየገጠመው ነው፣ እየተጨናገፈ ነው የምንለው ያለ ምክንያት አይደለም። አሁን የምርጫ ህጉን ውሰድ። አሁን የወጣውን የምርጫ ህግ ተቃዋሚ ፓርቲዎች የነበራቸው ሚና ምንድን ነው? መሳተፍ ብቻ ነው። የመወሰን ሚና አልነበራቸው። 27 ዓመት ስንሳተፍ ኖረናል። አሁን በስራ ላይ ያለው የምርጫ ህግ ራሱ ሲወጣ ተሳትፈናል። መጨረሻ ላይ ግን የፈለገውን ነገር ወስኖ ያጸድቀው የነበረው ኢህአዴግ ነው። አሁንም ተመሳሳይ ነገር ነው የሆነው።
ድምጻችን አልተሰማም።
ትክክል አይደለም። ይሄው 57 ፓርቲዎች እየተቃወሙት እኮ ነው እንዲጸድቅ የተደረገው። ይሄ ካለፈው ስርዓት በምን ይለየዋል? መሆን የለበትም። እያንዳንዱ ሰነድ በተለይ ከምርጫ ጋር የተያያዘ፣ ከፖለቲካ ጉዳይ ጋር የተያያዘ ነገር የ bargain ውጤት ነው መሆን፣ የድርድር ውጤት ነው መሆን ያለበት። አንተ ብቻህን የምትወስነው አይደለም። ኢህአዴግ ብቻውን የመወሰን mandate የለውም። ስለዚህ ይሄ ትልቅ ስህተት ነው ማለት ነው እና ምርጫው እነዚህ ኃይሎች እያቀረቡ ያሉት ምክንያት ተገቢ ምክንያት አይደለም። ለህግ የመቆርቆርም ጉዳይ አይደለም።
እነሱ የኮንፌዴሬሽን ኃይል ሲሉ ሰምቻለሁ። ኢትዮጵያ ውስጥ ኮንፌዴሬሽን የሚባል የለም፣ ፌዴሬሽን ነው እንጂ።
በደንብ ነው ያለው። አጠቃላይ ስርዓቱ ኮንፌዴሬሽን ሆኖ እንዲዋቀር ነው የተደረገው። መጀመሪያ ራሱ ህገ መንግስቱ ሲወጣ ያወጡት አካላት የኮንፌዴሬሽን ኃይሎች ናቸው፣ እነ ህወሓትና ኦነግ። ያወጡት ህገ መንግስትም የኮንፌዴሬሽን ህገ መንግስት ነው። ኢትዮጵያን እንደ አንድ ሀገርና የውስጥ ችግሯን ለመፍታት ፌዴራሊዝምን adapt እንዳደረገች ሀገር ሳይሆን የተለያየ ማንነት ያላቸው የተለያዩ አገሮች እንደመሰረቷት አዲስ ሀገር አድርገው ነው።
ይዘቱ ይመስላል ነው።
ይመስላል አይደለም። በተጨባጭ ስማ፣ በፌዴራል ስርዓት እያንዳንዱ ክልል ሰራዊት ሊኖረው አይችልም።
ኮንፌዴሬሽን መብት
በፌዴራል ስርዓት አንድ ክልል ወይም አንድ ብሔር ይሄ መሬት ይሄ ግዛት የኔ ነው ብሎ ሊጠይቅ አይችልም። በፌዴራል ስርዓት የመገንጠል መብት ህገ መንግስታዊ መብት ሆኖ ሊካተት አይችልም። የፌዴራል ስርዓት ፌዴራላዊ አደረጃጀት ይኖራል። ማዕከላዊ መንግስትና ክልሎች የተመጣጠነ ስልጣን ይኖራቸዋል። አሁን ያለው የፌዴራል ስርዓት ባለቤቱ ክልሎች ናቸው። ክልሎቹ ስልጣን አዋጥተው ነው ፌዴራል መንግስቱን ያቋቋሙት። ሲፈልጉ ይበትኑታል። ስለዚህ ይሄ የፌዴራል ስርዓት አይደለም፣ የኮንፌዴሬሽን ስርዓት ነው። ለዚህ ነው ህገ መንግስቱ እኮ ይሻሻል የምንለው እውነተኛ የፌዴራል ህገ መንግስት እኮ ስላልሆነ ነው፣ የኮንፌዴሬሽን ህገ መንግስት ስለሆነ ነው። ስለዚህ የኛ ጥያቄ ምንድን ነው? ይሄ የኮንፌዴሬሽን ህገ መንግስት ወደ ፌዴራል ህገ መንግስት ይቀየር እያለ ነው ያለነው። እኛ የፌዴራል ኃይሎች ነን። እነዚህ ኃይሎች ግን የኮንፌዴሬሽን ኃይሎች ናቸው። ስለዚህ ምንድን ነው አሁን ፕሮፌሰር ሕዝቅኤል ጋቢሳ ቅርብ ጊዜ ትግራይ ሄደው ያደረጉትን ንግግር ሰምተሃል? አሁን ያሉት ክልሎች የውጭ ግንኙነት የሌላቸው መንግስታት ናቸው ነው ያሉት። ይሄ መቀጠል አለበት ነው ያሉት። TPLF ምን እያለ ነው? የራሱ ሰራዊት የራሱ ሚሊሻ አለው። ብዙዎቹ ክልሎች ምን ማለት ነው? ፌዴራል መንግስቱ በጉዳይ ጣልቃ ሊገባ አይችልም። ጣልቃ ሊገባ አይችልም በምንም ጉዳይ እያለ ነው ያለው። ይሄ የፌዴራል ስርዓት አይደለም፣ የኮንፌዴሬሽን ስርዓት ነው። የፌዴራል ስርዓት ለምሳሌ የአሜሪካን history መለስ ብለህ ብታነብ መቼም ፌዴራሊዝም የመጣው ከአሜሪካ ነው። ፌዴራሊስት የሚባሉት ምንድነው አስተሳሰባቸው? ጠንካራ የሆነ ማዕከላዊ መንግስት ያስፈልገናል። ልዩነት መከበር አለበት።
ክልሎች መብት ሊኖራቸው ይገባል። በዚያው መጠን ግን ጠንካራ የሆነ የፌዴራል መንግስት ያስፈልገናል። ፌዴራሊስት የሚባሉት እነዚህ ናቸው። ከዚህ በተቃራኒ ደካማ የሆነ የፌዴራል መንግስት መኖር አለበት የሚሉት ግን እንደውም በአሜሪካን dictionary ገብተህ ብታይ anti federalist ነው የሚባሉት፣ ጸረ ፌዴራሊስት ነው የሚባሉት። እነዚህ እኛ እንደው ትንሽ generous ሆነን ነው የኮንፌዴሬሽን ኃይሎች የምንላቸው። እነዚህ የመነጠል ኃይሎች ናቸው። ስለዚህ ከዛ አንጻር ነው ይህን ጥያቄ እያቀረብን ያለነው። እና ድሮም ደግሞ የኢትዮጵያ ህገ መንግስት የኢትዮጵያን አንድነት አያስጠብቅም፣ በተግባርም ወደፊት ወደ መለያየት ወደ መበተን ነው የሚወስደን ስንል የነበረው ያለ ምክንያት አይደለም። ህገ መንግስቱ የፌዴራል ሳይሆን የኮንፌዴሬሽን እንደነበረ ስለምናውቅ።
አሁን እንግዲህ በእናንተ አባባል አዲስ ህገ መንግስት ተጽፎ ነው ወደ ምርጫ መሄድ ያለብን።
አዲስ አይደለም፣ ያለውን ማሻሻል ነው። ጉድለቶች አሉት። ያ ጉድለት ምንድነው? የፌዴራል ህገ መንግስት ሊያደርጉት የሚችሉ ጉድለቶች አሉት መታረም ያለባቸው። ቅድም የጠቀስኩልህ ለምሳሌ ኢትዮጵያ የምትባለዋን አገር እንደ አገር ሉዓላዊ ናት ብሎ አያምንም ይሄ ህገ መንግስት። ሉዓላዊነት የተመሰረተው በክልሎች ነው፣ በብሔር ብሔረሰቦች ነው። ይሄ ትክክል አይደለም። ይሄ መታረም አለበት። ኢትዮጵያዊ የሚባሉት ዜጎች ኢትዮጵያ የምትባለው አገር ባለቤት አይደሉም። በህገ መንግስቱ የሀገሪቱ ባለቤት እነማን ናቸው? ብሔር ብሔረሰቦች፣ ህዝቦች ናቸው። ይሄ መሻሻል አለበት።
እስቲ አሁን በተግባር እንፈትሸውና አሁን ይሄ ህገ መንግስት ይሻሻል ቢባል በምን መልኩ ነው? አሁን ለምሳሌ አሁን ባለው የፖለቲካ አሰላለፍ የሀገሪቱ ሁኔታ በምን መልኩ ነው ሊሻሻል?
አንድ ህገ መንግስት ጸድቆ ስራ ላይ ውሏል አይደል እንዴ? ጸድቆ ስራ ላይ የዋለ ህገ መንግስት መሻሻልም መቻል አለበት። የፖለቲካ ሰነድ ነው።
ገባኝ። ግን አሁን ባለው ሁኔታ
ይቻላል። ለምንድን ነው የሚቻል? እንደውም ከሌላው ጊዜ ሁሉ የተሻለ ጊዜ ዛሬ ነው። ለምን በለኝ። አንደኛ ህገ መንግስቱ የፈጠራቸው ችግሮች በመርህ ደረጃም በተግባርም በደንብ ታይተዋል። ኢትዮጵያ ውስጥ የኢትዮጵያ ህዝብ ወደ አንድነት ሳይሆን ወደ መለያየት እየሄደ እንደሆነ፣ የኢትዮጵያ አንድነት መናጋት ውስጥ እየገባ እንደሆነ በደንብ አሁን በመርህ አይደለም በተግባር ለ27 ዓመት ተፈትኖ ታይቷል። ስለዚህ ህገ መንግስትን የማሻሻል ጥያቄ ተጨባጭ የሆነ የህዝብ ጥያቄ ሆኖ ወጥቷል። ስለዚህ መንግስት አለ አይደለም እንዴ? አሁን ቅድም ያልነው ህጋዊ መሰረት ያለውም ባይሆን መንግስት አለ ኢትዮጵያ ውስጥ። ይሄ መንግስት እንደውም አንድ መንግስት ነው፣ በአንድ coalition የሚመራ እና የክልሎችን ደግሞ በአጋር ፓርቲዎች አማካኝነት የሚመራ መንግስት ነው ያለው። ስለዚህ የህገ መንግስት ማሻሻያ አንቀጽ አለው ህገ መንግስቱ ራሱ። እንደ ወደ ሌላ bargain እንኳ ሳንሄድ በህገ መንግስቱ የማሻሻያ አንቀጽ መሰረት ራሱ እንዲሻሻል ማድረግ ይቻላል። ኢህአዴግና አባል ድርጅቶቹ ቁጭ ብለው ይሄን ህገ መንግስት ያመጣ ነው እኛ ነን፣ ያጸደቅ ነው እኛ ነን። በኢትዮጵያ ተጨባጭ ሁኔታ ግን በዚህ ሁኔታ መቀጠል የማይችልበት ሁኔታ ተፈጥሯል፣ መሻሻል አለበት ብለው ማሻሻል ይችላሉ። ሲያሻሽሉ ግን ብቻቸውን አይደለም፣ ከሌሎች የፖለቲካ ኃይሎች፣ የህብረተሰብ ክፍሎች ጋራ በመመካከር፣ በመወያየት፣ በመደራደር ነው ሊሆን የሚችለው። ይህን ማድረግ ይቻላል። እንዴ ስማ፣ 83 ዓመተ ምህረት ኢህአዴግ ሲመጣ እኮ ኢትዮጵያ እኮ የደርግ ህገ መንግስት ነበራት አይደል እንዴ? ህገ መንግስቱ ቀዶ ጥሎ አይደል እንዴ አዲስ ህገ መንግስት ያመጣው? So what? ደርግ ተሸናፊ መንግስት ስለሆነ ነው አይደል? ኢህአዴግም ተሸናፊ መንግስት ነው። አሁን ግን እኛ እያልን ያለነው አሁን ተቀዶ ይጣልም እያልን አይደለም። ብዙ ጠቃሚ አንቀጾች አሉት እዛ ውስጥ የሚጠቅመን። ለምሳሌ የብሔር ብሔረሰቦችን መብት በማክበር ረገድ፣ ብሔር ብሔረሰቦች ቋንቋቸውን የመጠቀም፣ በቋንቋቸው የመዳኘት፣ አካባቢያቸውን የማስተዳደር መብታቸው ህገ መንግስት ውስጥ የተቀመጠው ተጠብቆ እንዲቀጥል እንፈልጋለን። በዛው መጠን ደግሞ የሀገሪቱን አንድነት፣ የህዝቡን አንድነት ምሉዕ የሚያደርግ ዋስትና የሚሰጥ ደግሞ ማሻሻያ እንዲገባበት እንፈልጋለን። ተቀዶ ይጣል እያልን አይደለም። ማሻሻያዎቹ አሁን ብንቆጥራቸው ምናልባት ከ10 አንቀጾች ላይበልጡ ይችላሉ። ግን ከ105 በላይ አንቀጽ አለው ህገ መንግስቱ። ሌላው እንዳለ ይቀጥላል ማለት ነው። ህገ መንግስትን የማሻሻያ ጥያቄ ማቅረብ ደግሞ ዓለም ሁሉ የሄደበት መንገድ ነው። የአሜሪካ ህገ መንግስት 25 26 ጊዜ ተሻሽሏል። በዚህ ዓመት እንኳ በዚህ 2 ዓመት ህገ መንግስታቸውን ያሻሻሉ አገሮች እጅግ ብዙ ናቸው።
ይህንን እኮ ነው መቀደም ጠቅላይ ሚኒስትሩ የተናገሩት፣ ማሻሻያ ማቅረብ ይቻላል፣ ነገር ግን የህገ መንግስቱን ሂደት ተከትሎ ነው አንድ ሰው በአንድ ፓርቲ ማሻሻል ያለበት የሚለውን ሰምተውታል።
እኛ የህገ መንግስቱ ሂደት ይከተል ቢባልም ችግር የለብንም። በዛ መልኩ ማሻሻል ይቻላል። የግድ ግን አይደለም። ካስፈለገ ከህገ መንግስቱ ሂደትም ውጪ ማሻሻል ይቻላል። ቅድም ብያለሁ፣ ኢህአዴግ የተሸነፈ ፓርቲ ነው፣ የተሸነፈ መንግስት ነው። አሁን ተደራድሮ ነው መቀጠል የሚችለው። ስለዚህ የአገሪቱም ህጎች በድርድር ነው መወሰን ያለባቸው። አለበለዚያ አልተሸነፈም ማለት ነው። የነበረው ስርዓት ነው እየቀጠለ ያለው ማለት ነው።
እሺ፣ አሁን ይሄ ሁሉ
ተጨማሪ እንግዲህ የምርጫ ህጉ ላይ በተለይ ትናንትና ቅዳሜ ዕለት ነው የጸደቀው። በጣም ፈጣን በሆነ መንገድ ነው የጸደቀው። እንግዲህ ለኢትዮጵያ ዴሞክራሲ መቀጨጭ አንድ ትልቅ አስተዋጽኦ ካደረጉ ጉዳዮች አንዱ አገሪቱ የምትከተለው የምርጫ ህግ ነው። እንግዲህ መንግስትና ለመንግስት ቅርበት ያላቸው ባለሙያዎች ይሄ የምርጫ ህግ የአብላጫ ድምፅ አሸናፊነት ይባላል፣ ካደጉ ሀገሮች ነው ያመጣን ነው፣ ከነ አሜሪካና ከነ እንግሊዝ ነው ያመጣ ነው ይሉናል ብዙ ጊዜ። ግን አሜሪካን ሀገርና እንግሊዝ ሀገር ያለው የፓርቲ ስርዓት እኛ ሀገር ካለ በፍጹም ይለያል። እኛ ሀገር ዛሬ ላይ ወደ 160 ፓርቲዎች አሉ ነው እየተባለ ያለው። እዛ ሀገር ሁለት ወይ maximum ሶስት ፓርቲዎች ነው ያሉት። ሁለትና ሶስት ፓርቲዎች ባሉበት ሀገር ይሄ የምርጫ ስርዓት cyclical በሆነ መንገድ አንድ ፓርቲን ወደ ስልጣን በማውጣትና በማውረድ የራሱ የሆነ በጎ አስተዋጽኦ አለው። እንደኛ ሀገር በርካታ ፓርቲዎች ባሉበት ሀገር ይሄ የምርጫ ስርዓት irrelevant ነው። እንደውም የ minority መንግስት ነው የሚፈጥረው። ምን ማለት ነው? ለምሳሌ ABC የሚባሉ ሶስት ፓርቲዎች ለምርጫ ቢወዳደሩና እዚህ ምርጫ ጣቢያ ላይ 30 ሰው ቢመዘገብ A ን 10 ሰው፣ B ን 9 ሰው፣ C ን 11 ሰው ቢመርጠው C ነው ኃላፊ የሚሆነው። ቀሪው 19 ሰው ውድቅ ይሆናል። ስለዚህ ድምፅ ያባክናል። ፓርላማውም፣ የኢትዮጵያ ፓርላማም በአንድ ፓርቲ በኢህአዴግ እንዲሞላ ያደረገው አንዱ ትልቁ ምክንያት ሌሎች የመራጭ ድምጾች እንዳይወከሉ የራሱ የሆነ መጥፎ አስተዋጽኦ ስላለው ነው። አንድ። ሁለተኛ፣ ይሄ የምርጫ ስርዓት እንደውም ከለውጡ በፊት እንዲሻሻል ተቃውሞ እየበረታ ሲመጣ ኢህአዴግ ቁጭ ብሎ ፓርቲዎቹን ለድርድር ጠርቶ ነበረ። ያ የድርድር ውጤት ምንድን ነው የሆነው? የአብላጫ ድምፅ የምርጫ ስርዓት የሀገሪቱ የምርጫ ህግ ከመሆኑ በተጨማሪ የ proportional representation ወይም ደግሞ ተመጣጣኝ ውክልና ስርዓት የሀገሪቱ የምርጫ ህግ እንዲሆን ቁጭ ብለው ተስማምተው ወደ ምክር ቤት እንዲሄድ ነበር እኛ እየጠበቅን ያለ ነው። ለውጥ አለ በሚባልበት ነባራዊ ሁኔታ ግን ያ ባለፈው ፓርቲዎቹ ከለውጥ በፊት የተስማሙት ስምምነት ውድቅ ተደርጎ አሁንም የአብላጫ ድምፅ ስርዓት የሀገሪቱ የምርጫ ህግ እንዲሆን ተደርጓል። ለምንድን ነው ይሄ የሆነው? በዋናነት ህገ መንግስቱን ለማሻሻል መንግስት intention እንደሌለው ነው ያወቅነው። ለምን? ይሄ የምርጫ ስርዓት የህገ መንግስቱ አካል ስለሆነ ነው። በሌሎች ዓለሞች የምርጫ ስርዓት ብዙ ጊዜ የህገ መንግስት አካል አይሆንም። በየጊዜው ግድፈቶች ሲገጥሙ ማሻሻል እንዲቻል፣ ግን በአንድ ወይ በሌላ መልኩ ይሄም ሆኗል እና ይሄ ለውጥ እንደ አንድ ግድፈት የሚቆጠርበት ትልቁ ምክንያትም እነኚህ አንኳር የኢትዮጵያን ዲሞክራሲ ተጽዕኖ በሚያሳድሩ ጉዳዮች ላይ የሚወስዳቸው ውሳኔዎች ያን ያክል በጎ አስተዋጽኦ እንደሌላቸው ስለምናምን ነው። አንድ። ሁለተኛ፣ ዓላማው ምንድን ነው? አንድ የምርጫ ህግ ወይም የምርጫ ስነ ምግባር ህግ በዋናነት ለፓርቲዎቹ አመቺ enabling environment መፍጠር ነው። ፓርቲዎቹ ተንቀሳቅሰው ፕሮግራማቸውን፣ ፖሊሲያቸውን ለህብረተሰቡ በነፃ እንዲያስተዋውቁ ማድረግ ነው። ውጤቱ ምህዳሩን ማስፋት ነው። ግን እየተደረገ ያለው ምንድን ነው? ምህዳር ከማስፋት ባሻገር ወይም በተቃራኒው ቁጥራቸውን በተለያየ procedural matter እንዲቀንስ ነው ያደረገው። በኢትዮጵያ ደረጃ የፈለገው procedure ብታመጣ ቁጥር መቀነስ አትችልም። ይሄ ህገ መንግስት ተግባር ላይ እስካለ ድረስ። ምን ማለት ነው? ኢትዮጵያ ውስጥ 86 ብሔሮች አሉ። ሁሉም ብሔር ውክልና እንዲኖረው ይፈልጋል። ለምሳሌ በገዢ ፓርቲ መደብ 86 ፓርቲዎች ቢኖሩ በተቃዋሚ 86 ፓርቲዎች አሉ። በድምር ይሄን ስታባዛው 172 ፓርቲዎች ይኖራሉ። ይሄ በትንሹ ካየነው ነው። አሁን ኦሮሚያን ብትወስድ ከአምስት ያላነሰ ተቃዋሚ ፓርቲ አለ። ሌላውም ክልል ስትሄድ እንደዛ። ስለዚህ ይሄንን የህገ መንግስት ማሻሻያ ሳታደርግና የሀገሪቱን governing የፓርቲ መሰባሰቢያ ሀሳብ ሳታደርግ ወይም ፓርቲዎቹ በአስተሳሰብ እንዲሰባሰቡ ሳታደርግ የፈለገው procedure ብታወጣ ይሄን ቁጥር መቀነስ አይቻልም። አንዱ ዓላማውን ስቷል ነው ይሄ ምርጫ ህግ፣ የምርጫ ህጉ ባጠቃላይ። አዎ። ሶስተኛ ደረጃ ቅድም አቶ ልደቱ እንዳለው ይሄ የምርጫ ህግ የተሳትፎ ውጤት ሳይሆን የድርድር ውጤት ነው መሆን ያለበት። ምን ማለት ነው? ልዩነቱ ምንድን ነው? የተሳትፎ ውጤት በዋናነት ውሳኔውን ሌላ አካል ነው የሚወስነው። አሳትፍ ያለው ለ symbol የተወሰኑ ሰዎችን ሀሳብ እንዲሰጡ say እንዲኖራቸው ታደርጋለህ። Finally ግን binding የሆነ ውሳኔ የሚወስነው ሌላ ሶስተኛ ወገን ነው። ድርድር ሲሆን ግን እያንዳንዱ ተደራዳሪ አካል ውሳኔ ማሳለፍ ይችላል። አሁን ይሄ የምርጫ ህግ የድርድር ውጤት አይደለም፣ የተሳትፎ ውጤት ነው። Finally ማን ነው ውሳኔውን ያስተላለፈው? ኢህአዴግ ነው አይደለ? የሚፈልገውን አንቀጾች አሻሻልኩ አለ፣ ምክር ቤት ወስዶ አስወሰነ። እና በእነኚህ ምክንያቶች የምርጫ ህጉ ከሌሎች የህገ መንግስት ማሻሻያዎች ነጥለን የምናየው አይደለም። ወሳኝ ነው ሚናው በኢትዮጵያ ፖለቲካ ለማለት ነው።
እሺ፣ እንግዲህ ሰዓታችንም እየሄደ ስለሆነ ወሳኝ የሆኑ ነጥቦችን ሳናነሳ እንዳናልፍ፣ አሁን ይሄ ሁሉ ችግር ባለበት ምርጫ የሚደረግ ከሆነ፣ በእናንተ መግለጫ ላይ ሰምቻለሁ፣ ምርጫ የሚደረግ ከሆነ ምርጫ ውስጥ እንገባለን ብላችኋል። ምርጫ ውስጥ ብንገባ ደግሞ እንደውም አዲስ አበባ ላይ በከፍተኛ ድምፅ ልናሸንፍ እንችላለን የሚልም ግምት አስቀምጣችኋል። እኔ ግን ጥያቄ ምንድን ነው፣ መጀመሪያ ምርጫው ቢደረግ ኢትዮጵያ፣ እናንተ አሁን በምትሉት እና ሌሎችም ሰዎች በሚሉት ይሄ ሁሉ ችግር ዙሪያ ምርጫው ቢደረግ ኢትዮጵያ የሚጠብቃት እጣ ፈንታ ምንድን ነው?
ማሸነፉ ቀርቶ ማለት ነው። ይሄን እንዴት ታዩታላችሁ?
እኛ ያው በመግለጫችንም እንዳየው ግልጽ አድርገናል። ምርጫ መካሄድ የለበትም ብለን ነው የምናምነው። ምክንያቱም የምርጫ መካሄድን ጉዳይ አሁን ከኛ የዝግጅት ጊዜ ማግኘት፣ ከኛ የማሸነፍ የመሸነፍ ጉዳይ አያይዘን አይደለም የምናየው። እኛ አገራዊ ኃላፊነት የሚሰማን ፓርቲ ነን። ስለዚህ አሁን ባለው ተጨባጭ ሁኔታ ኢትዮጵያ እንደዚህ አይነት የህልውና አደጋ ውስጥ በገባችበት ወቅት የምርጫን ጉዳይ ከፓርቲ ወይም ከቡድን ጥቅምና ፍላጎት ጋር አያይዘን አናይም። ስለዚህ ይራዘም ስንል ለኛ የተሻለ የመዘጋጃ ጊዜ ለማግኘት አይደለም፣ ወይም ደግሞ ጊዜ አግኝተን ማሸነፍ እንድንችል አይደለም። ይሄ ምርጫ ከተካሄደ ይቺ አገር ትልቅ ቀውስ ውስጥ ትገባለች የሚል ልባዊ እምነት ስላለን ነው። አሁን ባለው ተጨባጭ ሁኔታ እያየን ነው። የሰከነ ፖለቲካ፣ የመደማመጥ ፖለቲካ፣ የሰጥቶ መቀበል ፖለቲካ ማካሄድ ኢትዮጵያ ውስጥ አይችልም።
ታዲያ ለምን አንገባም አላላችሁም?
ቆይ ልምጣልህ፣ አዎ ልጨርስልህ። አዎ፣ ስለዚህ የኛ መሰረታዊ እምነት ምርጫው መካሄድ የለበትም። ነገር ግን ከኛ አቅም ውጪ ሆኖ እነዚህ ኃላፊነት የማይሰማቸው የኮንፌዴሬሽን ኃይሎች ምርጫ መካሄድ አለበት ብለው የራሳቸውን የስልጣን ጥያቄ በማስቀደም ምርጫ እንዲካሄድ የሚያደርጉ ከሆነ ግን ተቃውሟችንን እንገልጻለን። የሚቋረጥ አይደለም። ግን ደግሞ ዝም ብለን እጃችንን አጣጥፈን አንቀመጥም። ምክንያቱም ኢዴፓ እንደምታውቀው ባለፉት ምርጫዎች ሁሉ የተሳተፈው ምርጫዎቹ ነፃና ፍትሃዊ ይሆናሉ ብሎ ስላመነ አይደለም፣ ወይም ገዢው ፓርቲ ደግሞ ጥሩ ፓርቲ ስለነበረ አይደለም፣ ህጋዊ ፓርቲ ስለነበረ አይደለም። ምርጫ ውስጥ ገብቶ መሳተፍ የመርህ ጥያቄ ነው። ቅድመ ሁኔታ እያስቀመጥን ከምርጫ ራሳችንን ማግለል አናምንም እኛ እንደ ኢዴፓ። ምክንያቱም ራሱ በምርጫው በምናደርገው ተሳትፎ ትልቅ የሆነ የፖለቲካ የመታገያ መድረክ ነው የምናገኘው፣ ከህዝብ ጋር የምንገናኝበት ነው። አቋማችንን፣ ፍላጎታችንን፣ even አሁን አገሪቱ ውስጥ ሊመጣ የሚችለውን ስጋት በአግባቡ ለህዝቡ ማስረዳትና ማሳመን የምንችለው እንደዚህ አይነት የምርጫ ሂደቶች ሲካሄዱ ተሳትፎ በማድረግ ነው። ስለዚህ ዝም ብለን እጃችንን አጣጥፈን ምርጫ ውስጥ አንገባም አንልም። እያዘን ተገቢ አለመሆኑንም እያወቅን ምርጫው የሚካሄድ ከሆነ ምርጫው ውስጥ ተሳትፎ እናደርጋለን። ተሳትፎ ስናደርግ አንደኛ ላለፉት 3 ዓመታት ፖለቲካ ሂደት ተገለን ነው የኖርነው። አሁን የቀረው ጊዜ ደግሞ አጭር ነው። በዚህ አጭር ጊዜ ውስጥ በሀገር ደረጃ ትልቅ የሆነ impact ልናመጣ አንችልም። እኛ አቅማችንን በደንብ ነው የምናውቀው፣ ጉረኞች አይደለንም። ስለዚህ አሁን ባለን አቅም በሀገር ደረጃ መንግስት ለመሆን የሚያስችል የምርጫ ተሳትፎ ለማድረግ እንደማንችል እናውቃለን። ቢያንስ ቢያንስ ግን አሁን ባለችውም ጊዜ ባለንም ውስን resource፣ ባለንም የሰው ኃይል አዲስ አበባ ላይ ከፍተኛ የሆነ የምርጫ ዘመቻ አካሂደን ጥሩ ስራ ሰርተን አዲስ አበባን መልሰን በምርጫ አሸንፈን ልንይዝ እንችላለን። ይሄ መተማመን አለን። ምክንያቱም አዲስ አበባ ታውቃለህ አንድ ከተማ ነው። እዚህ ከተማ ላይ በቂ የሆነ እጩ ማቅረብ እንችላለን። በቂ የሆነ ታዛቢ ማቅረብ እንችላለን። እዚህ ከተማ ላይ ማንም የብሔር ጽንፈኛ ሊበጠብጠን አይችልም። አቅም አይኖረውም። ህዝቡ ደግሞ ጥቅምና ፍላጎቱን ያውቃል። ያን መመከት ይችላል። አሁን ክልል ሂደህ የፖለቲካ ስራ መስራት የሚቻልበት እድል የለም።
አሁን እኮ ጥያቄ እሱ ነው።
አዎ ልጨርስልህ። አዎ ሁለቱን ለይተን ማየት ነው። እኛ መካሄድ የለበትም ብለናል።
ምርጫው ላይ ለምሳሌ አዲስ አበባ ላይ አሸነፋችሁ ምንድን ነው
ጥቅም አለው? ጥቅም አለው። የአዲስ አበባ ህዝብ
ምክንያቱም በሀገር ደረጃ የሚደረገው ምርጫ ውጤት የማያመጣ፣ ሀገሪቷን እንደ ሀገር የማያስቀጥላት ከሆነ የማንኛውም ፓርቲ ምርጫ ውስጥ መሳተፍ
አዎ እኛ የምናምነው በሁሉም ውጤት የማይገኝ ከሆነ አዲስ አበባም ውጤት አይኖር ብለን አናምንም። በሁሉም የማይገኝ ከሆነና አዲስ አበባ የሚገኝ ከሆነ ያችን ውጤት መያዝ እንፈልጋለን። ይሄ በጣም ብልጥ ፓርቲ ነው። በጣም pragmatic የሆነ ፓርቲ ነው። ትልቅ የፖለቲካ ጥቅም እንዳለው ስለምናውቅ ነው። አዲስ አበባን የመቆጣጠር ጉዳይ የታክቲክ ጥያቄ ነው፣ የ strategic ጥያቄ ነው። አዲስ አበባ የኢትዮጵያ እምብርት ነው። ከማንኛውም የኢትዮጵያ የሀገሪቱ አካባቢ መጥቶ ህዝብ የሚኖርበት አካባቢ ነው። የአዲስ አበባ ደህንነት፣ የአዲስ አበባ ህዝብ ራሱን በራሱ በአግባቡ የማስተዳደር ጥያቄ ከኢትዮጵያ አንድነትም ጋር የተያያዘ ነው። ከኢትዮጵያ ደህንነትም ጋር የተያያዘ ነው። ስለዚህ ይህን ቁልፍ ጥያቄ ዝም ብለን አሳልፈን ልንተው አንችልም። እንሳተፋለን። እኛ አቅማችን ቢፈቅድ አሁንም በክልልም ደረጃ መወዳደር እንፈልጋለን። ግን ሰው ህዝቡ እንዲያውቅ የምንፈልገው በክልል ደረጃ ተወዳድረን ብዙ ውጤት የማምጣት አቅም እንደሌለ እናውቃለን ከጊዜውም አንጻር። ስለዚህ አዲስ አበባ ላይ ትኩረት አድርገን ከፍተኛ የሆነ ትግል አድርገን እናሸንፋለን። አዲስ አበባን ከያዝን ቀላል አይደለም። የኢትዮጵያ መዲና ነው። የአዲስ አበባ ህዝብ የሀገሩ አንድነት ተጠብቆ እንዲቀጥል፣ አገራችን ወደ መፍረስ እንዳትሄድ ከፍተኛ አስተዋጽኦ ሊያደርግ የሚችል ህዝብ ነው። ማዕከል ነው ይሄ። ስለዚህ በዛ ረገድ ትልቅ ሚና መጫወት አለብን ብለን እናምናለን። ይሄ ከሀገሪቱም ህልውና ጋር የተያያዘ ነው። ስለዚህ ይህን ጉዳይ ዝም ብለን አሳልፈን አንሰጥም። ስለዚህ ይሄኛውን ካላገኘን ይሄኛውም ይቅርብን የሚል አይነት approach በኢዴፓ አይሰራም። እንደማይሰራ ድሮ አሳይተናል። 97 ዓመተ ምህረት ታውቃለህ፣ ብዙ ምርጫ ኢህአዴግ አጭበረበረ።
ያን ምርጫ አጭበርብሯልና ድምፅ ተቀምተናልና አዲስ አበባን አንረከብም አላለም። ፓርላማ አንገባም አላለም። እያዘን እየተቃወምን ያ ምርጫ በመጭበርበሩ ያገኘነውና የታመነልን ውጤት ግን ይዘን እንቀጥላለን ያለው። ይሄን ስልት ቅንጅት ያኔ ተከትሎ ቢሆን ኖሮ የኢትዮጵያ የወቅቱ ፖለቲካ አሁን ካለበት በብዙ ርቀት የተሻለና የተለየ ነበር የሚሆነው። ግን ያው ከመንግስት በታች any ውጤት ለመቀበል ዝግጁ ያልነበረ አመራር ስለነበረ፣ ስሜታዊ የሆነ እወደድ ባይ አመራር ስለነበረ ይሄን ውሳኔ መቀበል አልቻለም። እንዲከሽፍ ተደረገ። የኢትዮጵያ ዲሞክራሲ ወደ ኋላ የሄደው፣ ወደዚህ አይነት ብጥብጥ ችግር ውስጥ አገሪቱም የገባችው ያኔ ያገኘነውን እድል፣ ህዝቡ የሰጠንን እድል ሳንጠቀም በመቅረታችን። ስለዚህ የአሁኑንም ምርጫ ኢዴፓ እንደዚህ ነው የሚያየው። ዝም ብሎ ሁሉንም ካላገኘሁ ይሄም ይቅርብኝ አንልም። እንደዚህ አይነት ስልት አንከተል። ይሄ የኛ ስልት ነው። ሌሎች የራሳቸውን ስልት ሊያራምዱ ይችላሉ፣ መብታቸው ነው። እኛ ግን ያመንበት ጉዳይ ነው። ቅድም እንዳልኩ tactical ውሳኔ ነው፣ strategic ም ውሳኔ ነው። ስለዚህ በዛ መልኩ ነው የምንገባው ወደ ምርጫ። ግን የኛ ምርጫ ወደ ምርጫ እንዳይገባ ነው፣ ምርጫ እንዳይካሄድ ነው። ምክንያቱም ከባድ አደጋ ነው የሚያስከትለው። ማንም ሰው ከምርጫው በኋላ ኢትዮጵያ ወዴት እንደምትሄድ አሁን እርግጠኛ መሆን አይቻልም፣ አይቻልም። ኢትዮጵያ ልትፈርስ ትችላለች። ምክንያቱም አሁን ያለው የፖለቲካ ጡዘት እያየነው ነው። ብሔርተኝነት ጣራ ደርሷል። የፖለቲካ ጥንፈኝነት ጣራ ደርሷል። መግባባት የለም፣ መነጋገር የለም፣ መደማመጥ የለም። እንደዚህ አይነት ህሊና ይዘህ፣ እንደዚህ አይነት ስነ ልቦና ይዘህ ምርጫ ውስጥ መግባት ምርጫውን የጦርነት አውድማ ማድረግ ነው። ምርጫ ደግሞ ዓላማ አለው። ህዝቡ የራሴ ነው የሚለው መንግስት በነፃ ህሊና መርጦ መተዳደር እንዲችል ነው። ይሄን ውጤት እንደማያመጣ እያወቅክ ወደ ምርጫ መሄድ ለኛ እብደት ነው፣ ትክክል አይደለም። ስለዚህ አንድ በኃላፊነት ስሜት ለሀገር ተቆርቋሪ በመሆን የሚሰራ ፓርቲ እንደዚህ ብሎ ማሰብ አለበት ብለን እናምናለን። ግን አሁን የኮንፌዴሬሽን ኃይሎቹ ምን እያደረጉ ነው ያሉት? ጊዜያችን አሁን ነው። የአንድነት ኃይሉ አልተጠናከረም፣ ተዳክሟል። በዚህ ወቅት ምርጫ ቢካሄድ ነው ስልጣናችንን ማስቀጠል የምንችለው ብለው ከሀገርና ከህዝብ ጥቅም አንጻር ሳይሆን ከራሳቸው ቡድናዊ እና የፓርቲ ጥቅም አንጻር ችግሩን እያዩት ነው። ለዚህ ነው አሁን corner እያደረጉ ያሉት። ልክ በህግ ማስከበር ሰበብ ለህግ ተቆርቋሪ የሆኑ በመምሰል ከምርጫው በኋላ ህጋዊ መንግስት ሊኖረን አይችልም፣ ይሄን ማሳለፍ አይቻልም የሚል ነገር የሚያቀርቡት። ይሄ እንደማይሰራ ቅድም አስረድቻለሁ። ትክክል ያልሆነ የክርክር መንገድ ነው። ስለዚህ ዓላማቸው ሌላ አይደለም። ዓላማቸው ስልጣን ይዘው አሁን ያለውን የኮንፌዴሬሽን ህገ መንግስትና አደረጃጀት ይዘው መቀጠል፣ ለውጡን ማክሸፍ ነው። በሌላ አባባል ይሄ ለውጥ ይሄን ህገ መንግስት፣ ይሄን አደረጃጀት፣ ይሄን ስርዓት ይዞ ለመቀጠል አይደለም። ይሄ ለውጥ የተደረገው፣ ይሄ ዋጋ የተከፈለው ተጨባጭ የሆነ የህግ የመዋቅር ለውጥ እንዲመጣ ነው። ይሄ የኮንፌዴሬሽን ኃይል ግን ይሄን ለውጥ ለማክሰም ነው እየፈለገ ያለው። እስረኛ ፈትቼልሃለሁ፣ ስደተኛ ፓርቲ ገብቷል፣ ለመናገር ነፃነት አግኝተሃል፣ በቃህ፣ ስርዓቱን ግን ይዘን እንቀጥላለን ነው እያሉ ያሉት። የኢትዮጵያ ህዝብ ግን የታገለው ለስርዓት ለውጥ ነው፣ ለእንደዚህ አይነት ቅንጭብጫቢ ጥያቄ አይደለም። ስለዚህ ይሄን ግልጽ ሁኔታ ማወቅ አለበት የኢትዮጵያ ህዝብ። እኛም እድሉ
ሰዓት ኖሮም ብዙ ብንነጋገር ደስ ይለኝ ነበረ። ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነበር። ነፃ ውይይት ዛሬ በኢዴፓ ፓርቲና በወቅታዊ ኢትዮጵያ ጉዳይ ዙሪያ ከአቶ ልደቱ አያሌውና ከአቶ ግዛቸው አንማው ጋር ውይይት ሲያደርግ ቆይቷል። ይህንን ውይይት በተመለከተ መግቢያ ላይ እንደተናገርኩት በተለይ በኢዴፓና በኢዜማ መካከል የተነሳውን ሀሳብ ወይም የሀሳብ ውዝግብ በተመለከተ የኢዜማን በኩል ያለውን ነገር ለማግኘት ሙከራ አድርገን ነበር። ነገር ግን በመግቢያ ላይ እንደነገርኳችሁ ዶክተር ጫኔ ከበደ እንደዚሁም አቶ ናትናኤል ፈለቀ፣ አቶ የሺዋስ አሰፋን በስልክ ላገኛቸው ሞክሬ ነበር። በተለይ አቶ ናትናኤል ፈለቀ ከፓርቲ ሰዎች ጋር ተነጋግሬ መልስ እነግርሃለሁ ብለውኛል። እስካሁን አልሰጡኝም። ስለዚህ በማንኛውም ጊዜ የእነሱን ሀሳብ በሚመጣበት ጊዜ በሙሉ ደግሞ የእነሱን የምናስተላልፍ ይሆናል። በተረፈ ሌሎች የፖለቲካ ፓርቲዎች ኢትዮጵያ ሀገራችን አሁን ያለችበትን ሁኔታ በተመለከተ ኢትዮጵያን ወዴት ይዛችኋት መሄድ እንደምትፈልጉ ለኢትዮጵያ ሕዝብ ይህን እንድትናገሩ ወይም ደግሞ ይህን ሀሳብ እንድታቀርቡ ከኛ ጋር ውይይት እንድታደርጉ ለሁላችሁም እኩል እድል ሰጥተናል። በእድሉ መጠቀም ትችላላችሁ። በተረፈ አሁን ያደረግነውን ውይይት እንደዚሁም ደግሞ ከዚህ በፊት ያደረግናቸውን ውይይቶች በሙሉ መከታተል የምትፈልጉ በናሁ ቴሌቪዥን የፌስቡክ አድራሻ ወይም ደግሞ ዩቲዩብ ላይ ገብታችሁ ናሁ ቴሌቪዥን የሚለውን አርማ ስትጫኑ subscribe የሚል button ይመጣል። Subscribe በማድረግ ከዚህ በፊት የነበሩ ዝግጅቶቻችንን በሙሉ መከታተል ትችላላችሁ። በተረፈ ሀሳብ አስተያየቶቻችሁን በዛ በዩቲዩብ አድራሻችን ላይ ማስቀመጥ ትችላላችሁ። ከዛ ውጭ ደግሞ ሀሳብ አስተያየቶቻችንን መስጠት እንፈልጋለን የምትሉ በ0940 29 29 29 ላይ አጭር የጽሁፍ መልእክት ብቻ ላኩልን። ያንንም ተንተርሰን ሌሎች ውይይቶችን እናዘጋጃለን ማለት ነው።
በተረፈ በእኔ በኩል ዝግጅቴን ጨርሻለሁኝ። ከቀሪ የናሁ ቴሌቪዥን ዝግጅቶች ጋር አብራችሁ ቆዩ። የምሰናበታችሁ ተስፋዬ ካሳሁን ነኝ። ሰላም።